ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ይህ የኢትዮጵያ ቴሌቪዥን ነው። የሰዓቱን ዜናዎች አበይት ጉዳዮችን አስቀድመን ጀምረናል። ከዜናዎቹ ጋር ነጻነት ፍቅሩ ነኝ። አብራችሁን ቆዩ። ፕሬዝዳንት ሳህለወርቅ ዘውዴ የጅቡቲ ፕሬዝዳንት ሆነው ለተመረጡት እስማኤል ኦማር ጊሊ የእንኳን ደስ አሎት መልእክት አስተላለፉ። ፕሬዝዳንቷ በትዊተር ገጻቸው እስማኤል ኦማር ጊሊ በከፍተኛ የሕዝብ ተሳትፎና ድምፅ ፕሬዝዳንታዊ ምርጫን በማሸነፋቸው ደስታቸውን በስልክ መግለጻቸውን አስፍረዋል። ለእርሳቸውና ወንድም ለሆነው የጅቡቲ ሕዝብ መልካሙን ሁሉ ተመኝቻለሁ ሲሉም አክለዋል። የጅቡቲው ፕሬዝዳንት እስማኤል ኦማር ጊሊ በሀገሪቷ ለአምስተኛ ጊዜ በተከናወነው ፕሬዝዳንታዊ ምርጫ በከፍተኛ ድምፅ ማሸነፋቸው ነው የተገለጸው። በኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የተመራ ልዑክ በአርሲ ዞን ጠዮ ወረዳ በመስኖ የለማን ስንዴ ጎበኘ። ስንዴው በ10,120 አርሶ አደሮች ተሳትፎ በ1500 ሄክታር ላይ በመስኖ የለማ መሆኑን ኦቢኤን ዘግቧል። በጉብኝቱ ላይ የፌዴራልና የክልሉ መንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። በአማራ ክልል እየተገነቡ ያሉ የመንገድ ፕሮጀክቶች ጥራትና ደረጃቸውን ጠብቀው በተቀመጠላቸው ጊዜ እንዲጠናቀቁ የክልሉ መንግስት አስፈላጊውን ክትትልና ድጋፍ እያደረገ መሆኑን አቶ አገኘሁ ተሻገር ገለጹ። ርዕሰ መስተዳደሩ ከክልሉ ከፍተኛ የስራ ኃላፊዎች ጋር በጋራ በመሆን በባህር ዳር ከተማ እየተገነቡ ያሉ የመንገድ ፕሮጀክቶችንም ጎብኝተዋል። ይሄነው ዋጋቸው ተጨማሪ ዘገባ አለው።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርና ሌሎችም የክልሉ ከፍተኛ የስራ ኃላፊዎች በባህር ዳር ከተማ እየተገነቡ ያሉ የመንገድ ፕሮጀክቶችን ጎብኝተዋል። በቀዳሚነት የተጎበኘው ከቁንዝላ መገንጠያ ዘጌ እየተገነባ የሚገኘው 21 ኪሎ ሜትር የአስፓልት መንገድ ሲሆን ፕሮጀክቱ በ2 ዓመት ተኩል ይጠናቀቃል ተብሎ ታቅዶ በ2009 ዓ.ም የተጀመረ ቢሆንም አሁን ላይ የአንድ ዓመት የፕሮጀክት ማራዘሚያ ተጨምሮለትም የግንባታ ሂደቱ 42% ብቻ ነው የተከናወነው። የግንባታ ግብዓቶች እጥረትና የወሰን ማስከበር ችግሮች ለመጓተቱ ምክንያት ስለመሆናቸው የፕሮጀክቱ ስራ አስኪያጅ አቶ ማንደፍሮ በሪሁን ይናገራሉ።
የሚመጣው ጥቅምት 25 2014 ድረስ ነው ይጠናቀቃል ተብሎ የሚታሰበው። ግን still ያሉት right of way ችግሮች አሁንም ፕሮጀክቱን ሊያራዝሙት እንደሚችሉ ያሳያል።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር መንገዱ ለአካባቢው ልማት ወሳኝ ሚና የሚጫወት በመሆኑ ተቋራጩ ያሉበትን ችግሮች ቀርፎ በተቀመጠለት ጊዜ እንዲያጠናቅቅ አሳስበዋል።
ካለፉት ጊዜያት የተጓተተ መንገድ ነው የነበረው። በተለይ ደግሞ አንዱ ከሶስተኛ ወገን መሬት አጽድቶ ያለመስጠት ችግር ነው የነበረው። አሁን ከሚፈለገው 22 ኪሎ ሜትር almost ወደ 17 ኪሎ ሜትር ነጻ አድርገው ይጠባበቁ ነው ያሉት። ቀሪ 4.5 የመሳሰሉት ኪሎ ሜትር አካባቢ ነው የሚቀረው። ስለዚህ መንገዱ በተያዘለት ጊዜ እንዲሰራ፣ በተለይ በዚህ ዓመት ትርጉም ያለው ስራ እንዲሰራ መደገፍ ነው አንደኛው። ስለዚህ ይሄ መንገድ በጣም ወሳኝ መንገድ ከመሆኑ ጋር ተያይዞ በፍጥነት ማለቅ አለበት። ይሄ መንገድ ተሰርቶ ሲያልቅ ከተማው እድገቱ በጣም ይፋጠናል ማለት ነው። ግራና ቀኝ ከመንገዱ ግራና ቀኝ በአጠቃላይ በከተማ ግብርና፣ በሪል ስቴት፣ በማኒፋክቸሪንግ እዛ አካባቢ ትልቅ የእድገት አካባቢ ነው ሊሆን የሚችለው ማለት ነው።
በአባይ ወንዝ ላይ በ1.4 ቢሊዮን ብር ወጪ እየተገነባ የሚገኘው ድልድይ ሌላኛው በርዕሰ መስተዳድሩ የተጎበኘ ፕሮጀክት ሲሆን አሁን ላይ የግንባታ ሂደቱ 44% መድረስ ቢኖርበትም 27% ላይ እንደሚገኝ የፕሮጀክቱ ምክትል ተጠሪ መሐንዲስ ኢንጂነር ፍቅረ ስላሴ ወርቁ ተናግረዋል።
ለመዘግየቱ እንደ ምክንያት ተደርገው የሚወሰዱት የመጀመሪያውና ዋነኛው ያው የኮሮና ወረርሽኝ በሀገሪቱ መከሰቱና የድልድይ ፕሮጀክቱ አብዛኛው ግብአቶች የሚመጡት ከውጭ በመሆናቸው ይህንን የትራንስፖርት ፍሰት በማስተጓጎሉ ምክንያት አንድ እሱ ነው። ሌላ በክረምት ወቅት የአባይ ወንዝ ከጠበቅነው መጠን በላይ ሞልቶ ነበርና ያም እንደዚሁ የተወሰነ ጊዜ ተጽዕኖ አድርጎብናል።
ርዕሰ መስተዳድሩ አቶ አገኘሁ ተሻገር የአባይ ድልድይ ሲጠናቀቅ የከተማዋን የትራፊክ ፍሰት ከማሳለጥ ባሻገር የቱሪዝም መስህብ እንደሚሆንም ጠቁመዋል።
የአባይ ድልድይ ከ300 ሜትር በላይ ነው። ትልቅ በሀገሪቱ ትልቅ ድልድይ ነው። በሀገሪቱ ብቻ ሳይሆን East Africa፣ በምስራቅ አፍሪካ ተወዳዳሪ የማይገኝለት ድልድይ ነው። ቀጣይ ከተማውን ይዞት ነው የሚነሳው ማለት ነው። ከአባይ ወደዚህኛው ማዶ የሚታየው አካባቢ በጣም እድገት የሚያድግ ነው። ይሄ ነባሩ ድልድይ ሲያቋርጥ እንደምታውቁት የሆነ ችግር ሲያጋጥመው ከፍተኛ የሆነ የትራፊክ መጨናነቅ ነው የሚኖረው። አጠቃላይ በዘላቂነት ሊፈታ ነው የሚችለው። እንግዲህ ይህ ድልድይ በ2014 ያልቃል ተብሎ ነው የሚታሰበው፣ 2014 መጨረሻ አካባቢ። ለማንኛውም ይሄን ስራ የክልሉ መንግስት ቀረብ ብሎ እየደገፈ ውጤታማ እንዲሆን ማድረግ መቻል አለብን።
አጠቃላይ በክልሉ የተጀመሩ መሰረተ ልማቶች በተያዘላቸው ጊዜና ጥራት እንዲጠናቀቁ የክልሉ መንግስት በትጋት እየሰራ ስለመሆኑም ርዕሰ መስተዳድሩ ተናግረዋል።
ሸዋ አካባቢ፣ ወሎ አካባቢ፣ ጎንደር አካባቢ፣ እዚህ ጎጃም፣ ምዕራብ ጎጃም፣ ምስራቅ ጎጃም፣ አዊ የተጀመሩ መንገዶች አሉ። ትልልቅ መንገዶች ናቸው። እዚህ አካባቢ ህብረተሰቡ በጣም መተባበር መቻል አለበት። በተለይም የግንባታ ስራውን ከሶስተኛ ወገን አጽድቶ ማስረከብ በጣም ወሳኝ ነው። ይህን እያደረግን ያለ ነው። እንግዲህ የክልሉ ካቢኔ ቅዳሜና እሁድ በቋሚነት በክልሉ ውስጥ እየተከናወኑ ያሉ የመሰረተ ልማት ግንባታዎችን እየተዘዋወረ ሁሉም መሬት ከሆነ የመሬት አስተዳደር ቢሮ አለ። የውሃ ችግር ከሆነ የውሃ ቢሮ ይኖራል። የማዕድን፣ የአሸዋ፣ የምናምን ችግር ካለ የአሸዋ፣ የተለያዩ ችግሮችን እዛው እየፈታን የምንሄድበት ሁኔታ ነው የሚኖረው።
380 ሜትር ርዝመትና 49 ሜትር ስፋት ያለው የአባይ ድልድይ በ2014 መጨረሻ እንደሚጠናቀቅም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
እረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ፣ እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለኝ ነበር። እንድጥር ታግዘኛለች፣ ደስታዬን ትካፈላለች፣ ትወደኛለች። ውለቷን ባይመልስም ዘወትር በልፋቴ ደግፋታለሁ።
እርሶ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት ዕድለኛ ማድረግ እንዳለብን እናውቃለን። ከመጋቢት 15 እስከ ግንቦት 30 ቀን 2013 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለሶስት እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የዕድል ቁጥር በስልኮ ይደርሶታል። ከምንጊዜም አጋሮ በቀረበሎት ገጸ በረከት ባለ ዕድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የአዲስ አበባ ከተማ አስተዳደር በ151 ሚሊዮን ብር በጀት 36 ኪሎ ሜትር ርዝመት ያላቸው የአርሶ አደር መንደሮችን ተደራሽ የሚያደርጉ የመንገድ ግንባታ ፕሮጀክቶችን አስጀመረ። የመንገድ ፕሮጀክቶቹን ያስጀመሩት ምክትል ከንቲባ አዳነች አቤቤ ፕሮጀክቶቹ ከተማዋን ከአርሶ አደር መንደሮች ጋር ለማቀናጀት ያለሙ እንደሆኑ ገልጸዋል። የመንገድ ፕሮጀክቶቹ ግንባታ ሲጠናቀቅ ከከተማ የቅርብ ሩቅ ሆነው በመንገድ እጦት ሲቸገሩ ለነበሩ አርሶ አደሮች መልካም አጋጣሚ የሚፈጥር መሆኑንም ነው የገለጹት። ፕሮጀክቶቹ ሲጠናቀቁም አርሶ አደሮቹን በኢኮኖሚና በማህበራዊ ዘርፍ ተጠቃሚ በማድረግ እንዲሁም ከከተማ ነዋሪዎች ጋር የተሳለጠ መስተጋብር እንዲፈጥሩ ያደርጋል መባሉን ከከተማ አስተዳደሩ ፕሬስ ሴክሬታሪ ያገኘነው መረጃ ያመላክታል። የግንባታ ማስጀመሪያ መርሃ ግብሩን ምክትል ከንቲባ አዳነች አቤቤን ጨምሮ የአስተዳደሩ ከፍተኛ የስራ ኃላፊዎች በተገኙበት በንፋስ ስልክ ላፍቶ ክፍለ ከተማ ቀርሳ የአርሶ አደሮች መንደር ነው የተካሄደው። በኦሮሚያና በአማራ ክልል አንዳንድ አካባቢዎች የሚታዩ አለመረጋጋቶችንና የሰላምና የደህንነት ችግሮችን ለመፍታት በጋራ መስራት እንደሚገባ የሁለቱ ክልሎች የብልጽግና ፓርቲ አመራሮች ተናግረዋል። በአማራና በኦሮሚያ ክልል ያሉ አመራሮች ችግሮችን የጋራ በማድረግም ሀገራዊ መፍትሄ ለመፈለግ ያለመ የምክክር መድረክ አካሂደዋል። ምክክሩ በሁለቱ ክልሎች ውስጥ የተሰገሰጉ ዋልታ ረገጥ አመለካከቶችን ለማረም እድል የፈጠረ እንደነበርም ተገልጿል። ተመስገን ሽፈራው በዚህ ጉዳይ ላይ ዝርዝር አለው።
የኦሮሚያና የአማራ ክልል የብልጽግና ፓርቲ አመራሮች በወቅታዊ ሀገራዊ ጉዳዮች ዙሪያ የጋራ ምክክር አካሂዷል። በሰላምና ጸጥታ፣ በህዳሴው ግድብ ፕሮጀክትና በሌሎች ሀገራዊ ጉዳዮች ላይ የመከረው የፓርቲ አመራሮቹ ስብሰባ ለጋራ ችግሮች የጋራ መፍትሄ በመሻት የተዘጋጀ እንደሆነ የክልሎቹ የብልጽግና ፓርቲ ኃላፊዎች ተናግሯል።
እኛ ጋር የሚፈጠረው ችግር በአማራ አመራር ላይ የሚፈጥረው ጫና አለ። እዛ የሚፈጠረው ችግር ደግሞ እዚህ የሚፈጠረው ጫና አለ። ይሄንን በመመካከር አብሮ ቁጭ ብሎ በመመካከርና በመወያየት ችግሮችን ቶሎ ቶሎ አርሞ ጠንካራ ጎኖቹን አጎልብቶ ኢትዮጵያን ማሻገር ነው። ኢትዮጵያችን አሁን ያለችበት ሁኔታ ፈታኝ ወቅት ላይ ነው ያለችው። ይህንን ፈታኝ ሁኔታ በጋራ ተረባርበን መሻገር እንችላለን የሚል ነው። ስለዚህ ከአሁን በኋላ ቋሚ ግንኙነቶች የሚኖሩበት አጎራባች ዞኖች በጋራ የጀመሩት አለ፣ ጥሩ ጥሩ የጀመሩ አሉ።
እንደ ሰሜን ሸዋ፣ ምስራቅ ሸዋ ከምስራቅ ጎጃም ጋር፣ ከሰሜን ሸዋ አማራ ጋር የጀመረው ግንኙነት ስላለ ይሄ ወደ ወረዳም ወደ ቀበሌም ህዝቡም በራሱ ተደራጅቶ በጋራ ማለት ነው፣ የጸጥታው ስራም በጋራ፣ የልማቱም ስራ በጋራ፣ ሌሎች ደግሞ ወንድማዊ ግንኙነቱን ይበልጥ ያለንበትን ሁኔታ አውቆ የሚተባበርበት፣ በአንድነቱ የሚቆምበት ሁኔታን ለመፍጠር ነው ውይይት ያደረግነው።
ብልጽግና ፓርቲ ለአንድ ሀገር ግንባታ የሚሰራ ፓርቲ ከመሆኑ አኳያ በብልጽግና ፓርቲ ጥላ ስር ያለን የብልጽግና አመራሮችም ተናበን፣ ተግባብተን፣ ተቀራርበን የጋራ ችግሮቻችንን በጋራ የምንቀርፍበት የፖለቲካ መድረክ ፈጥረን መንቀሳቀስ አለብን የሚል ተግባቦት ፈጥረናል። በአጠቃላይ ጠላት የሚፈጽምብንን ጫና እንዴት አድርገን እንቀንስ፣ እንዴት በጋራ እንስራ፣ የተፈናቀሉ ዜጎቻችንን እንዴት አድርገን inventory፣ ተገቢውን inventory ወስደን ወደ ነበሩበት፣ በተለይ security clearance ላይ ተገቢውን ስራ ሰርተን እንደገና ተመልሰው ወደ ነበሩበት ሁኔታ የሚቋቋሙበትን ምቹ ሁኔታ እንዴት አድርገን እንፍጠር፣ በቀጣይስ ምን አይነት ግንኙነት ይኑረን በሚለው ላይ በደንብ ተግባብተን የጋራ መግባባት የፈጠርንበትና የቀጣይ የግንኙነት አግባብ በእቅድ ለመመለስ አቋም የወሰድንበት አጠቃላይ መድረክ ነው የነበረው።
ሁለቱን ህዝቦች ለማጋጨትና ኢትዮጵያ እንደ ሀገር እንዳትቀጥል ለማድረግ የውስጥም የውጭም ኃይሎች ጫና ለማሳደር እየጣሩ ነው ያሉት አመራሮቹ፣ ይህንን በጋራ መመከትና የህዝቡን ችግር በዘላቂነት መፍታት ይገባል ሲሉ ተናግሯል። ውይይቱም ይህንን ታሳቢ ያደረገ እንደነበር በመጥቀስ
እዛም እዚህም የሚፈጠሩ የጸጥታ ችግሮች በክልላችን ኦነግ ሸኔ ይንቀሳቀሳል፣ ይታወቃል። ታጣቂ ኃይል ጁንታ ከኋላ አለ። የተመታ ቢሆንም ርዝራዦቹ አሉ። የተወሰኑ ታሪካዊ ጠላት የሆኑ አካላት አለ። ፋይናንስ በማድረግ፣ በማስታጠቅ፣ በማሰማራት በተለይም ደግሞ ሁለቱን ህዝቦች ግንኙነት ለመበጠስ ቀን ከሌሊት ይሰራል። ይሄን ነገር አውቀን መስራት አለብን በእቅድ ብለን ተግባብተናል። ሁለተኛ በውስጣችን ያሉ ነገሮችን በአብዛኛው ከለውጡ ጋር ተያይዞ ሰፋ ያሉ ሚዲያው ተከፍተዋል። የሀሳብ ነጻነት ያው ተፈቅዷል። ከዚህ በመነሳት ለመልካም ነገር የሚያውሉትን ያህል ለበጎ ላልሆነ ነገር ደግሞ የሚያውሉ አሉ እና ሆን ብሎ conscious የሚሰራበት አለ ሁለቱን ህዝቦች ለማጋጨት ሲባል። ስለዚህ ከዚህ ተጽዕኖ ስር አመራሩ ነፃ መሆን አለበት። ችግሮች ካሉ በመግለጫ አንዱ አንዱ ላይ መወርወር ሳይሆን ቁጭ ብሎ መፍታት አለበት፣ ማረም አለበት ብለን ተነጋግረናል። ስለዚህ ለሁለታችን ህዝቦችም አልፎም ለኢትዮጵያችን የሚጠቅመው በጋራ መወያየት ነው ብለን ነው የደመደምነው።
ውይይቱ ባስቀመጠው አቅጣጫ መሰረት በቀጣይ ሊሰሩ የሚገባቸውን የለየና ችግሮችን የጋራ በማድረግ ለመፍትሄው አብሮ ለመስራት መግባባት ላይ የተደረሰበትም እንደነበር አመራሮቹ ተናግሯል።
ትክክል ነው። የመጀመሪያው በችግሮቹ ላይ ተቀራርቦ መስራት ነው። በመንግስት ክንፍም በፓርቲ ክንፍም እየተሰራ ያለው ስራ ይሄ ነው። ከዚህ ቀጥሎ ቅደም ተከተላቸውን ጠብቀው የሚከናወኑ ስራዎች ይኖራሉ። ለምሳሌ security clearance ባላረጋገጥንበት ነባራዊ ሁኔታ ተፈናቃይ መልሰን ልናሰፍር አንችልም። መጀመሪያ security እናረጋግጥ የሚል አቋም ወስደናል። ግልጽ እንዲሆንላችሁ በኦሮሚያ ክልል እንግዲህ ወደ 21 ዞኖች አሉ። ወደ 19 የሚደርሱ በከተማ አስተዳደር ደረጃ የሚታዩ ተጠሪነታቸው ለክልል የሆኑ የአስተዳደር አካላት አሉ። እንግዲህ አጠቃላይ ወደ 40 ዞን አለ ማለት ነው። አሁን በጣም መሰረታዊ ችግር ያለው ሶስት ዞኖች አካባቢ ነው። አንደኛው ምስራቅ ወለጋ ነው፣ ምዕራብ ወለጋ ነው። ሶስተኛው ደግሞ ሆሮ ጉድሩ ዞን ነው። ስለዚህ ይሄ ክልል እንደ ክልል፣ ይሄ አመራር እንደ አመራር ትልቅ experience አለው። ጠላትን የሚመክትበት፣ ጠላትን የሚያሸንፍበት፣ ህዝቡን ያቀናጀ ትግል አድርጎ የዜጎችን አጠቃላይ ሰብአዊ ሁኔታ የሚያረጋግጥበት experience አለው። ከዚህ ልምዱ ተነስቶ እነዚህ ሶስት ዞኖች ላይ እየተፈጠሩ ያሉ ችግሮችን በተቀናጀ መንገድ መቅረፍ ያስፈልጋል የሚለው ላይ የጋራ መግባባት ፈጥረናል። ይሄ ብቻ አይደለም፣ ከዞኑ ጋር ብቻ አይደለም። Right now operation ውስጥ ነው ያለው። የፌዴራል መንግስትም የክልሉ መንግስትም በቅንጅት የሚሰሩት ስራ አላቸው። ከፌዴራል መንግስት ጋርም በጋራ መድረክ የተግባባ ነው። ኦፕሬሽኖች እንዲኖሩ የሚመለከተው አካል ችግሩን የሚቀርፍበትና ምናልባትም ኦነግ ሸኔ ለአካባቢው አደጋ የማይሆንበት ደረጃ ላይ እስክንደርስ ድረስ ተገቢውን ትግል ማድረግ እንዳለብን የጋራ መግባባት ፈጥረናል።
የሚፈጠሩ ችግሮችን ውጫዊ ምክንያት በመስጠት በመግለጫዎች ሲታዩ የነበሩ መዘላለፎችንና ዋልታ ረገጥ አመለካከቶችን ለማረም ውይይቱ እድል የፈጠረ እንደነበርም አመራሮቹ አንስተዋል።
በመተከል ዞን ዘላቂ ሰላምን ለማስፈን በተደረገው ጥረትና የሰላም ድርድር ከ3400 በላይ ታጣቂዎች መመለሳቸውን የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው ገለጹ። በአካባቢው በተፈጠረው የጸጥታ ችግር ተፈናቅለው የነበሩ ዜጎችን የመመለስ ተግባር እየተከናወነ ቢሆንም የአካባቢውንና የማህበረሰቡን ዘላቂ ሰላም የማረጋገጥ ስራ ይጠበቃልም ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ፋሲካ እያሌው እንደሚከተለው ታቀርበዋለች።
በመተከል ዞን ለበርካታ ጊዜያት ለዜጎች ሕይወት ማለፍና መፈናቀል እንዲሁም ንብረት መውደም ምክንያት ሆኖ የቆየውን የጸጥታ ችግር ለመፍታትና በአካባቢው ዘላቂ ሰላም እንዲሰፍን ለማስቻል የተለያዩ እንቅስቃሴዎች ሲከናወኑ መቆየታቸው ይገለጻል። በዚሁ ላይ እየተንቀሳቀሰ የሚገኘው ኮማንድ ፖስት ክንውንም ታዲያ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው፣ የሕዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤዎችን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችን ያካተተ ልዑክ ገምግመዋል። ከዚህም በተጨማሪ ከተለያዩ አመራሮች፣ የሀገር ሽማግሌዎችና የዞኑ ነዋሪዎች ጋርም ውይይት መካሄዱ የተገለጸ ሲሆን፣ በጠቅላይ ሚኒስትሩ የተቋቋመው ግብረ ኃይልም የዜጎችን ሞት፣ መፈናቀልና የንብረት ውድመት በማስቆም ዘላቂ ሰላምና ጸጥታ ማስፈን ቀዳሚ ተልዕኮ አድርጎ እየተንቀሳቀሰ መሆኑን የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው ገልጸዋል። ለዚህም ምክንያት ነው የተባለው የታጠቀ ሽፍታ ላይ ጠንካራ እርምጃ በመውሰድ ረገድ ግብረ ኃይሉ ውጤታማ ተግባራትን ማከናወኑን ነው አቶ ገዱ የገለጹት። ሆኖም ችግሩን በዘላቂነት ለመፍታት ቀሪ ስራዎች ይጠበቃሉም ብለዋል።
ንጹሐን ያለ ስራቸው በማያውቁ ሁኔታ የሚሞቱበት ሁኔታን የማስቀረት ስራ፣ የመፈናቀል ስራ፣ እንደገና ደግሞ የንብረታቸውን የማውደም ስራ ብዙ የተሰራ ስራና ከጊዜ ወደ ጊዜ እየቀነሰ የመጣ ቢሆንም ካለፈው ሳምንት ወዲህ ደግሞ እንደገና የማገርሸት ሁኔታ ታይቶበታል። ነገር ግን መጀመሪያ ከነበረበት አንጻር ሲታይ ከፍተኛ መሻሻል እንዳለ ታይቷል።
የሀገር ሽማግሌዎችንና የአካባቢውን ማህበረሰብ በማሳተፍም ችግሩን ለመፍታት የተወሰዱት ሰላማዊ አማራጮችም ለዚህ አስተዋጽኦ እንደነበራቸው ገልጸዋል። በዚህም የታጠቀውን ኃይል በድርድር ወደ ሰላም እንዲገባ በማድረግ ከ3400 በላይ ታጣቂዎች እንደተመለሱም ገልጸዋል። ከዞን እስከ ቀበሌ የተዘረጋው አዲስ አደረጃጀትም ህብረተሰቡ ራሱን በራሱ እንዲጠብቅ በማሰልጠን የተሰራው ስራም ኮማንድ ፖስቱ ካከናወናቸው ተግባራት መካከል በጠንካራ የሚገለጹ ናቸው። ሆኖም ታጣቂውን ኃይል ትጥቅ በማስፈታትና መልሶ በማቋቋም እንዲሁም የሰለጠነውን ሚሊሻ መዋቅሩን በማጠናከርና ትጥቅ በማሟላት ረገድ ውስንነቶች መኖራቸውንም ነው አቶ ገዱ የገለጹት።
ትጥቅ ማስወረድ፣ ስልጠና መስጠት፣ ይሄ የታጠቀው ኃይል እንዲቋቋም የመስራት ስራዎች ገና ብዙ የሚቀራቸው ቢሆንም በዚህ ረገድ ሰፋ ያለ ስራ ተሰርቷል ማለት ይቻላል። ሰፋ ያለ ቁጥር ያለው የሚሊሻ ኃይል ተመልምሎ በህብረተሰቡ ተሳትፎ እንዲሰለጥን ተደርጓል። ከዚህም ጋር ተያይዞ እነዚህ የተሰሩ ስራዎችም ቢሆኑም ቢኖሩም መዋቅሩን የማጠናከርና ሙሉ ኃላፊነት እንዲወስድ ማድረግ ላይ ገና ብዙ ስራ ይጠይቃል።
በዞኑ ብሔርና ሃይማኖት ሳይለዩ በነዋሪዎች ላይ ጉዳት የደረሰ ሲሆን አካባቢውን ወደ ዘላቂ ሰላምና መረጋጋት ማምጣት የግብረ ኃይሉ ቀሪ ስራዎች ናቸውም ብለዋል። በዚህም የህዝቡ አብሮነትና የጋራ እሴት የተሳሰረና ሊነጣጠል የማይችል መሆኑን መገንዘብ ይገባልም ነው ያሉት። ዞኑ ወደ ሰላም የተመለሰውን ኃይል አሰልጥኖ በፍጥነት ወደ ሰላማዊ ኑሮ እንዲገባ የማቋቋም እንዲሁም ትጥቅ ባለመፍታት የሸፈተውን ኃይል የማደን ስራው በቀጣይ ሊጠናከር እንደሚገባም ገልጸዋል።
ንጹሐን ዜጎች በከፍተኛ ሁኔታ የተጎዱበት እና እየተጎዱበት ያለ አካባቢ ከመሆኑ አኳያ ይህንም ለመቀየር በተለይ መከላከያ ሰራዊት በተደራጀ መንገድም በተናጠል ከህብረተሰቡ ጋርም በመነጋገርም ወታደራዊ ኦፕሬሽኖችንም በመስራት ሁኔታውን ወደ ነበረበት ሰላማዊ ሁኔታ ለመመለስ እያደረገው ያለው እንቅስቃሴ የሚበረታታ ነው። ሰላማዊ ኑሮ ለመኖር ፈቃደኛ የሆነውን ኃይል በአፋጣኝ አሰልጥኖ አዘጋጅቶ የአመለካከት ለውጥ እንዲያመጣ ግንዛቤ እንዲያሳድር አድርጎ ወደ ሰላማዊ ኑሮ የሚኖርበትን ሁኔታ መፍጠር ያስፈልጋል። እንደዚሁም ደግሞ አሁንም አመፅ መንገድ ነው የሚያዋጣ ብሎ ያለውን ደግሞ ስርዓት ለማስያዝ እንቅስቃሴዎች መደረግ አለባቸው። አሁንም መከላከያ እስካሁንም ሲያደርግ ነው የቆየው። ይሄንን በተጠናከረ መንገድ ማካሄድ አለበት የሚል እምነት ነው ያለን።
የመተከል ዞን ችግሩን ለመፍታት ያሳየው ቅንጅትና ጥረት ትልቅ ዋጋ የሚሰጠው ነው ያሉት አማካሪው፣ የዞኑ ሰላምና መረጋጋት በመከላከያ ሰራዊት ብቻ የሚመጣ ባለመሆኑ ህብረተሰቡ፣ የፌዴራልና የክልል ባለድርሻ አካላትም ቅንጅታዊ አሰራር እንደሚያስፈልግ ገልጸዋል። እስካሁን በተሰሩ ስራዎች ከ94 ሺህ በላይ ተፈናቃዮች ወደ ቀያቸው መመለስ የተቻለ ሲሆን ሌሎች ቀሪ ተፈናቃይ የህብረተሰብ ክፍሎችንም ወደ አካባቢያቸው የመመለስ ስራ ይጠበቃልም ተብሏል።
የድሬዳዋ ከተማ አስተዳደር ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የ100 ሺህ ካሬ ሜትር የቦታ ካርታ አስረከበ። በርክክብ መርሃ ግብሩ ላይ የተገኙት የአስተዳደሩ ምክትል ከንቲባ አቶ ከድር ጁሃር መቄዶንያ የሀገር ባለውለታ በመሆኑ የከተማ አስተዳደሩ ከቦታው በተጨማሪ የተለያዩ ድጋፎችን እንደሚያደርግም ቃል ገብተዋል። መቄዶንያ እየሰጠ ካለው አገልግሎት አኳያ የ100 ሺህ ካሬ ቦታ ስጦታው ያንስበታል ያሉት ምክትል ከንቲባው ከተማ አስተዳደሩ ማዕከሉ የገቢ ማስገኛ ስራዎች ላይ እንዲሳተፍ የገበያ ማዕከላትንም እንዲጠቀም ይደረጋል ብለዋል።
ተጀምሮ እስኪያልቅ የተረከባችሁትን ቦታ በምንችለው አቅም በምንችለው ድጋፍ ከጎናችሁ እንደማንለይ በዚሁ አጋጣሚ ቃል እገባለሁ። የአስተዳደሩ በተለይ መቄዶንያ የራሱን ኢንቨስትመንት የሚያደርግበት የራሱን ምቹ ቦታ ከተማ መሀል የሚጠይቅበት ሁኔታ official በሆነ መልኩ ደብዳቤውን አስገብቶ እኛም ቁጭ ብለን እንደ ኢንቨስትመንት የት ቦታ ነው ሊያዋጣ የሚችል የሚለው ነገር ላይ በአንድ ሰውም ስለማንወስን በካቢኔ ተመልሰን ጉዳዩን ደግሞ ግን በአፋጣኝ ምላሽ የምንሰጥ መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁ።
በተጨማሪም ለመቄዶንያ ያስረከብነው 100 ሺህ ካሬ ቦታ በአስተዳደሩ ወጪ ለግንባታ ምቹ እንዲሆን የማስተካከል ስራ በአስተዳደሩ ወጪ ይሰራል ሲሉ ምክትል ከንቲባው አቶ ከድር ተናግረዋል። መቄዶንያ በድሬዳዋ በተበረከተለት ቦታ ስራ በሚጀምርበት ጊዜ ጧሪ የሌላቸውን አረጋውያንና የአእምሮ ህሙማን ወደ ማዕከሉ በማስገባት እንክብካቤ እንደሚያደርግም ተገልጿል። የመቄዶንያ መስራች ቢንያም በለጠ የድሬዳዋ ከተማ አስተዳደር ላደረገው ድጋፍ ምስጋና አቅርቦ የተበረከተልን ቦታ እያዘጋጀን በቅርቡ 300 አረጋውያንን ከጎዳና የማንሳት ስራ እንጀምራለን ብሏል። መቄዶንያ አሁን ላይ ከ5000 በላይ ለሚሆኑ አረጋውያንና የአእምሮ ህሙማን ድጋፍ እየሰጠ እንዳለና በቀጣይም ድጋፍ የሚያስፈልጋቸው 6000 አረጋውያንን ከጎዳና ለማንሳት እንቅስቃሴ መጀመሩንም ተናግረዋል።
ሰው እየወደቀ እየተቸገረ ሌላ ነገር ቅድሚያ ሊሰጡ አይገባም። ሰው እኮ ካለ እኮ ሁሉ ነገር ይሰራዋል እኮ፣ ምንም ሌላው እኮ ጠፊ የማይጠቅም ነገር እኮ ነው። ሰው ግን ሁሉ ነገር ይሰራል። የአንድ ሰው ጎዳና ላይ መውደቅ መሰቃየት ከትልቅ ፎቅ ጋር የሚወዳደር ነገር አይደለም። ከምንም ነገር ጋር አይወዳደርም። የአንድ ሰው ህይወት የሀገር ሁሉ ፕሮጀክት ቢደመር ከእሱ ህይወት እኩል ሊሆን አይችልም። ስለዚህ የድሬዳዋ ከተማ አስተዳደር ይሄ ነው ትኩረት የሰጠው። ከተማ ውስጥ ጥሩ ቦታ ነው የሰጡ። አስፋልት ዳር 100,000 ካሬ ሜትር በአጭር ጊዜ ውስጥ ነው የሰጡ። ስለዚህ በጣም አመሰግናለሁ መቄዶንያን በመወከል፣ አረጋውያንን በመወከል በጣም አመሰግናለሁ። እንግዲህ መቄዶንያ ስራው እየሰፋ ነው ያለው። ከ5,000 ሰው በላይ እየረዳን በአዲስ አበባና በክልሎች እንገኛለን። ተጨማሪ 6,000 ሰዎችን ከጎዳና ለማንሳት በዝግጅት ላይ እንገኛለን። 1.4 ወይ 5 ሚሊዮን የሚፈጅ ፎቅ በመስራት ላይ እንገኛለን። ስለዚህ ህብረተሰቡ በዚህ አጋጣሚ ድጋፉን አጠናክሮ እንዲቀጥልልን እንጠይቃለን።
እንደ ሪፖርተራችን ንብረት የተሆነ ዘገባ ሁሉም ክልሎች መቄዶንያ አረጋውያን የአእምሮ ህሙማን ለመርዳት የሚያደርገውን ጥረት ሊያግዙ እንደሚገባና ኢትዮጵያን ሲያገለግሏት የነበሩ ሰዎች በእርጅና ዘመናቸው የሚከበሩባት ሀገር እንድትሆን ሊሰራ ይገባልም ተብሏል። አዲስ አበባን ሙሉ በሙሉ የሚያወድም ጊዜው ያለፈበት የኬሚካል ክምችት አለ በሚል በአንዳንድ መገናኛ ብዙኃንና ማህበራዊ ትስስር ገጾች የተሰራጨው መረጃ የተዛባና የተሳሳተ በመሆኑ ህብረተሰቡ የዕለት ተዕለት እንቅስቃሴውን ያለ ስጋት እንዲያከናውን ሲል የብሔራዊ መረጃና ደህንነት አገልግሎት አሳሰበ። የብሔራዊ መረጃና ደህንነት አገልግሎት ጉዳዩን አስመልክቶ ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው ከትላንት በስቲያ የፌዴራል የመንግስት ግዥና ንብረት አስተዳደር ኤጀንሲ የሰጠውን ጋዜጣዊ መግለጫ አንዳንድ መገናኛ ብዙኃንና የማህበራዊ ትስስር ገጾች አዛብተው አዲስ አበባን ሙሉ በሙሉ ማውደም የሚችል ጊዜው ያለፈበት የኬሚካል ክምችት አለ በማለት ሐሰተኛ መረጃ በማሰራጨት በከተማዋ ነዋሪዎች ላይ ደህንነት ስጋት ለመፍጠር ሲሞከር ነበር ብሏል። ተከማችቷል የተባለው ኬሚካል የኢትዮጵያ የእህል ንግድ ድርጅት ለነቀዝ ማጥፊያ ወደ ሀገር ውስጥ እንዳስገባው ያስታወሰው መግለጫው በአጠቃቀምና በአያያዝ ጉድለት እንዲሁም በቸልተኝነት ምክንያት በሰው ሕይወትና በንብረት ላይ ጉዳት እንዳያደርስ ከሚመለከታቸው ባለድርሻ አካላትና ከዘርፉ ባለሙያዎች ጋር በመሆን ሳይንሳዊ ሂደትን ተከትሎ ለማስወገድ በመንግስት በኩል እየተሰራ መሆኑን አመልክቷል። ኬሚካሎቹ ሆኑ ተቀጣጣይ ክምችቶቹ ለታለመለት ዓላማ ከመዋላቸው በፊትና በኋላ አስፈላጊው ጥበቃና ቁጥጥር እንደሚደረግ የጠቆመው መግለጫው ከሚመለከታቸው አካላት ጋር በመነጋገርም የሚወገድበት ስርዓት መኖሩን አስታውቋል። ይሁንና በኤጀንሲ የተሰጠውን ጋዜጣዊ መግለጫ መነሻ በማድረግና አዛብተው በማቅረብ አንዳንድ መገናኛ ብዙኃንና የማህበራዊ ትስስር ገጾች አዲስ አበባን ሙሉ በሙሉ ማውደም የሚችል ጊዜው ያለፈበት የኬሚካል ክምችት በተለምዶ ላፍቶ በሚባለው አካባቢ አለ የሚል ሀሰተኛ መረጃ በማሰራጨት ህብረተሰቡን የማደናገርና ከዚያም ባለፈ የደህንነት ስጋት ለመፍጠር እየሞከሩ ነው ብሏል አገልግሎት በመግለጫው። በመሆኑም የብሔራዊ መረጃ ደህንነት አገልግሎት አለ የተባለው የኬሚካል ክምችት ለከተማዋ ነዋሪዎች የደህንነት ስጋት የሚፈጥር አለመሆኑን ከሚመለከታቸው አካላት ያረጋገጠ ሲሆን ህብረተሰቡ በተሰራጨው የተሳሳተ መረጃ ሳይወናበድ የዕለት ተዕለት እንቅስቃሴውን ያለምንም ስጋት እንዲያከናውን ሲል ጥሪ አቅርቧል። ዘገባው የኢትዮጵያ ዜና አገልግሎት ነው። እዚህ ጉዳይ ላይ እንቆያለን። በዚህ ጉዳይ በቀኑ የዜና እወጃችን ተገኝተው ተጨማሪ ማብራሪያ የሰጡን የፌዴራል የመንግስት ግዢና ንብረት አስተዳደር ኤጀንሲ ዋና ዳይሬክተር አቶ ሀጂ ኢብሳ በአንዳንድ የመገናኛ ብዙኃንና ማህበራዊ ገጾች የተሰራጨው መረጃ የተዛባና የተሳሳተ መሆኑን ገልጸው ኤጀንሲው የሰጠውን ጋዜጣዊ መግለጫ አንዳንድ የመገናኛ ብዙኃን የማህበራዊ ትስስር ገጾች አዛብተው በመረዳትና በመዘገባቸው ነው ብለዋል።
በመግለጫ ላይ በወቅቱ ተነስቶ የነበረው ጥያቄ የዚህ የኬሚካሎች የአግሮ ኬሚካልም የኢንዱስትሪያል ኬሚካልም e-waste ም በተለያየ ቦታ ላይ ያሉትን ሰብስበን በሰለጠነ መንገድ ለማስወገድ ምሁራኖችን አሰባስበን አንድ ጠንካራ ኮሚቴን አዋቅረን ሶስት thematic ኮሚቴ agro chemical ን የሚያጠና፣ industrial chemical ን የሚያጠናና e-waste ን የሚያጠና አድርገን ለመከላከል ነው የሚል ጥያቄ በተነሳበት ሰዓት ድንገት ጉዳት ቢያደርስ አሁን በየቦታ ተቀመጡት ምን ያክል ጉዳት ያደርሳሉ የሚለውን 250 ሜትር ማለት ያለበት መጋዘን ላይና በመጋዘኑ አካባቢ ላይ ጉዳት ሊያደርስ ይችላል። ግን እዛ ከመድረሱ በፊት እኛ ቀድሜን ለማስወገድ ከምሁራኖች ጋር እንደ መንግስት ሰፊ ስራ እየሰራ መሆኑን በተገለጸበት ሰዓት ነው 250 ኪሎ ሜትር በሚል ዜናው የሄደው። ይሄም ከአንዳንድ ሚዲያዎች ናቸው ከ12 ከመጡት ውስጥ። ስለዚህ በድጋሚ የብሔራዊ መረጃ ደህንነት አገልግሎትን ከልብ እያመሰገንኩ ለተሳሳተ መረጃ ፈጣን ምላሽ በመስጠታቸው በእኛም በኩል ማረጋገጥ የምንፈልገው ይሄን ዜና ሰምቶ የተደናገጠ ህብረተሰብን በራሴ ስምና በኤጀንሲው ስም ይቅርታ እየጠየቅኩ በህብረተሰቡ ላይ ምንም አይነት ጉዳት የሚያደርስ ምንም ነገር ስላሌለ ህብረተሰቡ ያለ ምንም ስጋት መደበኛ ስራውን እንዲያከናውን ከፍ ባለ ምስጋና ጠይቃለሁ።
አቶ ሀጂ አክለውም በወቅቱ ኤጀንሲው በመግለጫው ለመስጠት የሞከረው መረጃ የ190 የፌዴራል መንግስት ተቋማት የንብረት ምዝገባን መጀመር መሆኑን ጠቅሰው የምዝገባው ዓላማ ያለ ጥቅም የተቀመጡ ንብረቶችን ጥቅም ላይ ለመዋልና መወገድ ያለባቸውን ለማስወገድ መሆኑንም ተናግረዋል።
በዋናነት እንግዲህ ከነገ ሰኞ ሚያዝያ 4 እስከ አርብ ድረስ ሚያዝያ 8 ድረስ በዋናነት በተለያዩ ጊዜያት ከረዥም ጊዜ ጀምሮ ምናልባትም ከኃይለ ሥላሴ ከደርግ ጀምሮ በኢህአዴግ ውስጥም በያላ ተገዝቶ በተለያየ ምክንያት ተበላሽቶ የቆሙ በተለይ ዋና ዋና የሚባሉ ትላልቅ ዋጋ ያላቸው ለምሳሌ መኪና፣ ማሽነሪ፣ ቁርጥራጭ ብረታ ብረቶች፣ ላፕቶፕ እና ኮምፒውተሮች፣ ማባዣና ፎቶኮፒዎች እንደውም ፈርኒቸር የመሳሰሉትን በስፋት መዝግበን በተለይ ተሽከርካሪዎችና ማሽነሪ ላይ ትኩረት አድርገን የሚሰሩትን ከበዛበት ቦታ ወደ አሁን አዳዲስ የተቋቋሙ ምንም መኪናም ያሌላቸው ተቋማት ስላሉ reallocate በተለይ ከገንዘብ ሚኒስቴር ጋር ለማድረግ፣ ሙሉ በሙሉ የማይሰሩትን ደግሞ በሚወግ ማስወገጃ መንገድ በሐራጅ ወይም በጨረታ ለመሸጥ፣ እነዚህ ፈርኒቸር የመሳሰሉትን ደግሞ ለተለያዩ ተቋማት አሳልፎ በመስጠት የምንሄድበት ነው። ላፕቶፕ እና ኮምፒውተር እንደዚሁም በጣም በውድ ዋጋ የተገኙና የመንግስት ሀብት ስለሆኑ እነዚህንም ላሌላቸው አካላት ወደ ወረዳ፣ ወደ ዞን፣ ወደ ሌላ አካልም ለማሰራጨት እና የመጨረሻ ማወገድ ያለባቸውን ደግሞ በማስወገጃ መንገዶች የሚወገዱበትን ሁኔታ ለመፍጠር ነው።
የጅግጅጋ ጋላላሽ ደጋ ሀምዶ ሰገግ የአስፋልት መንገድ ስራን ከተያዘለት ጊዜ በፊት ለማጠናቀቅ እየተሰራ መሆኑ ተገለጸ። ጅጅጋን ከሶስት ወረዳዎች ጋር የሚያገናኘው ይህ የመንገድ ስራ በዚህ ዓመት ጠቅላይ ሚኒስትር አብይ አህመድ ያስጀመሩት መሆኑ የሚታወስ ነው። አዝመራው ሞሴ ተጨማሪ ዘገባ አለው።
ከ5 ወር በፊት በጠቅላይ ሚኒስትር አብይ አህመድ ግንባታው የተጀመረው ከጅጅጋ ገለለሽ ደጋ አምዶ ሰገግ ሎት 2ና 3 የ110 ኪሎ ሜትር የአስፓልት መንገድ ስራ በቢአይካ አገር በቀል ተቋራጭ እየተገነባ ያለ ነው። በወቅቱ ተቋራጩ ከተሰጠው ጊዜ በአንድ ዓመት ቀደም ብሎ ስራውን ለማጠናቀቅ እንደሚተጋ ለጠቅላይ ሚኒስትሩ ቃል ገብቶላቸው ነበር። እናም ጠቅላይ ሚኒስትሩም የተቋራጩን የቀደመ አፈጻጸም በማወደስ ስራው ሲጠናቀቅ ሄደው ለመመረቅ ቃል ገቡለት።
እስካሁን ካየኋቸው፣ ዛሬ ጠዋት ካስጀመርኳቸው ፕሮጀክቶች በተለየ መንገድ እዚህ ቦታ ላይ የሰማሁት አንድ ጥሩ ዜና ቢአይካ የሚባለው ሀገር በቀል ፕሮጀክት ከዚህ ቀደም መገጭ የሚባለውን ግድብና መጠጥ ውሃ ለረዥም ጊዜ ሲጓተት ቆይቶ በአጭር ጊዜ ውስጥ sub contract በመውሰድ ያጠናቀቀ፣ ሀገር በቀል ብቻ ሳይሆን የጀመረውን የሚጨርስ አስተማማኝ ኩባንያ መሆኑ ደስታዬን እጥፍ ድርብ አድርጎታል። ይህ ኩባንያ ከመንገድ በተጨማሪ ከመጠጥ ውሃና ግድብ ጋር የሚያያዙ ስራዎች እንዲሁም ከባቡርም ጋር የሚያያዝ ስራ ሰፋፊ ስራ የሰራና ያሳካ ስለሆነ እንዳለውም ከአንድ ዓመት ቀድሞ ሲጨርስ ባለው ጊዜ ከጨረሰ እኛም መጥተን የምናስመርቅ መሆኑን በዚሁ አጋጣሚ ቃል እየገባው።
እናም የፕሮጀክቱ ስራ አስኪያጅ እንዳረጋገጡት የተጣለባቸውን እምነትና የሰጡትን ቃል ለመጠበቅ የሚያስችል አፈጻጸም በየቀኑ እያስመዘገቡ ነው።
የእኛ እቅድ ያው ከተያዘለት ጊዜ ቀደም ብሎ ለመጨረስ ነው። አብዛኛው የ earthwork ስራ ጠቅላላ ከስራው 43% የሚይዝ ቢሆንም የ earthwork ስራ ወደ 21% አጠናቀናል። የ excavation ስራም ወደ ግማሽ ሚሊዮን ሜትር ኪዩብ ቆፍረናል። Earthwork fill ወደ 800 ሺህ ሜትር ኪዩብ fill አድርገናል እና በዚህ pace ከቀጠልን ያው ከተያዘለት ጊዜ ቀደም ብለን ማንጨርስበት ምንም ምክንያት የለም።
ተቋራጩ በቂ ዝግጅትና አቅርቦት ያለው በመሆኑም ጥራትን ከፍጥነት ጋር አጣምሮ ለመስራት እንዳልተቸገረም አማካሪው ይገልጻሉ።
እኛ በደንብ confidence አለን። ምንድነው፣ ይሄ ፕሮጀክት በክቡር ጠቅላይ ሚኒስትራችን ተመርቆ ሲጀመር ተቋራጩ ቃል ገብቶ ነበር። ከውሉ ጊዜ የውሉ የኮንስትራክሽን ማጠናቀቂያ ጊዜ ቀድሜ ጨርሳለሁ የሚል ቃል ገብቶ ነበርና አሁን ያለው አያያዝ ያን ቃሉን የሚያስጠብቅና even ከዛም በላይ ሊፈጥን እንደሚችል ነው የሚያሳየው ያለው ሁኔታ።
የመንገዶች ባለስልጣን የምስራቅ region ቡድን መሪ አቶ ዳዊት ጥጋቡ በበኩላቸው የፕሮጀክቱ ስኬታማነት ከተሳካ ቅንጅታዊ አሰራር የመነጨ መሆኑን አንስተዋል።
ኮንትራክተሩም አስፈላጊ የሚባሉትን ማሽነሪዎች በጊዜው mobilize ማድረግ ችሏል። ስራም almost እንዳያችሁት ከ55 ኪሎ ሜትር በላይ የአፈር ስራው ተጠናቋል። Almost ግማሹ የአፈር ስራው የተጠናቀቀበት ነው እና በ5 ወር ውስጥ በጣም ጥሩ የሚባል አፈጻጸም ነው። So ለዚህ ዋነኛው ምክንያቱ ምንድን ነው? የፕሮጀክቶች መጀመሪያ ላይ delay እንዳይፈጥሩ የተደረገው ጥብቅ ክትትል፣ በኢትዮጵያ መንገዶች ባለስልጣን በኩል የአካባቢው መስተዳድር ደግሞ የመንገድ ወሰን ክልል ውስጥ የገቡ ንብረቶችን በማንሳት ከኛ ጋር በቅንጅት፣ ከኮንትራክተሩ ጋር በቅንጅት ሆኖ መስራቱና ኮንትራክተሩም አስፈላጊውን ማሽነሪዎች በጊዜ mobilize አድርጎ ስራ መጀመሩ ናቸው።
የጅጅጋ ገለለሽ ደጋ አምዶ ሰገግ የመንገድ ግንባታ ሲጠናቀቅ ሶስት ወረዳዎችን ከዋና ከተማዋ ጅጅጋ ጋር የሚያስተሳስር ይሆናል።
የኮሮና ቫይረስ ስርጭትና የሞት ምጣኔ በሐረሪ ክልል ከፍተኛ ደረጃ ላይ መድረሱን የክልሉ ጤና ቢሮ ገለጸ። ከጠቅላይ አቃቤ ሕግ ጋር በመሆን የኮሮና ቅድመ መከላከል መመሪያ አተገባበር ላይ ጥብቅ ቁጥጥር እንደሚደረግ ቢሮዎቹ በጥምረት በሰጡት መግለጫ አስታውቀዋል። ዳንኤል አማረ ተጨማሪ ዘገባ አለው።
በሐረሪ ክልል እስካሁን ከተደረጉ 43,302 የኮሮና ቫይረስ ምርመራዎች ውስጥ 3500 ሰዎች በቫይረሱ መያዛቸው የተገለጸ ሲሆን፣ በቅርብ ጊዜያት እየተመረመሩ ካሉት ናሙናዎች ውስጥ እስከ 49% የሚደርሱት የኮሮና ቫይረስ እየተገኘባቸው መሆኑን የሐረሪ ክልል ጤና ቢሮ ኃላፊ አቶ ኢብሳ ኢብራሂም ገልጸዋል።
በአጠቃላይ እንደ ሐረሪ ክልል እንግዲህ እስካሁን ድረስ ካለው የህዝብ ብዛት አኳያ ስናይ ከፍተኛ የምርመራ ነው ያደረግነው። ከ43,302 አካባቢ ምርመራዎችን ማድረግ ችለናል። እስካሁን 3551 positive ነው ያገኘነው። ይሄ ማለት የቫይረሱ ምጣኔ መጠን ከ7.8 በላይ ነው። እንደ አገርም ትልቅ አጠቃላይ ማለት ነው። የትላንትናውን ብቻ እንኳን ማየት ብንችል 144 መርምረን ያገኘነው ወደ 51 ነው። ይሄ ማለት ከ35.4 በመቶ በላይ ነው percent። ይሄ ስርጭት መጠኑ በጣም ከፍተኛ ነው።
የኮሮና ቫይረስ በአሁኑ ወቅት ስርጭቱ እየሰፋና የሞት ምጣኔውም ከፍተኛ እየሆነ ነው ያሉት አቶ ኢብሳ ኢብራሂም የጤና ባለሙያዎችን ጭምር እያጠቃ ይገኛል። ይህም ጫናውን ከባድ አድርጎታል ነው ያሉትም። በመሆኑም የቅድመ መከላከል ጥንቃቄዎችን መንግስት ባወጣው መመሪያ መሰረት በክልሉ ጥብቅ ቁጥጥር ማድረግ አስፈላጊ መሆኑን ገልጸዋል።
የስርጭት መጠኑ በጣም ከፍተኛ ነው። ይህንን ለመከላከል አንደኛ በአዲስ መንገድ የአደረጃጀቱን የመከለስ ስራ እየተሰራ ነው። በፊት ያልነበሩ አሁን ደግሞ አዳዲስ ተቋማትም ጭምር እንደ ትምህርት ቤት፣ የባህል ቅርስና ቱሪዝም፣ ሆቴሎች፣ ሌሎች ቦታዎች ላይ እውቅና የሚሰጡም ስለሆኑ ቱሪስቶች ፍሰት፣ ሌሎም የህዝብ እንቅስቃሴ ጋር ተያይዞ ከፍተኛ ስለሆነ ሰራተኞች አካባቢ አሁን አስገዳጅ ህግ ወጥቷል። ለመተግበርና አስገዳጅ ህጎቹን በሁሉም ተግባራት ለማድረግ የመነሻ እቅድ ሁሉ ጭምር አንስተናል።
የሐረሪ ክልል ጠቅላይ አቃቤ ሕግ አቶ አዩብ አህመድ ለኮሮና ቫይረስ ተጋላጭነታቸው ጎልቶ የሚታይባቸው አገልግሎት ሰጪ ተቋማት፣ የግል ድርጅቶችና የእምነት ተቋማት የኮሮና ቫይረስ ቅድመ መከላከል መመሪያዎችን ባማከለ መንገድ ተግባሮቻቸውን ማከናወናቸውን በጥብቅ በመከታተል ኃላፊነታቸውን በማይወጡት ላይ ሕጋዊ እርምጃ እንደሚወሰድ ገልጸዋል።
ሀረር ማህበራዊ መስተጋብሩ በጣም ትስስር ያለው ነው። ማህበራዊ መስተጋብሩ ራሱ ትርጉም ያለው ነው። እንግዲህ እንዲህ ከሆነ የኮቪድን ሁኔታ ግምት ውስጥ ባስገባ አሁን ረመዳንም ስለሚመጣ አብሮ የመሆኑ ጉዳይ ኮቪድን ground ባደረገ መልኩ መሆን መቻል አለበት። አብሮ የመሆን ጉዳይ ነገ ከኮቪድ በኋላም ሊቀጥል ይችላል። ኮቪድን መነሻ አድርጎ ግን ህብረተሰቡ እንዲተላለቅ ማድረግ ህብረተሰቡ ኃላፊነት መውሰድ መቻል አለበት ማለት ነውና ጥንቃቄ ሊደረግ ይገባል።
በክልሉ በአሁኑ ወቅት በጽኑ ህሙማን የሕክምና ማዕከላት ውስጥ ከ56 በላይ ሰዎች በኦክስጅንና በመተንፈሻ መሳሪያዎች እየታገዙ እንደሚገኙ የሐረሪ ክልል ጤና ቢሮ ገልጿል። ለኢቲቪ ዳንኤል አማረ ከሐረር።
በሌላ ዜና በጋምቤላ ክልል የኮሮናን ቫይረስ ስርጭት ለመቀነስና ለመቆጣጠር የወጣው መመሪያ በአግባቡ ሊተገበር እንደሚገባ የክልሉ ነዋሪዎች ተናግረዋል። የክልሉ የጤና ቢሮ በበኩሉ የማህበረሰቡን ግንዛቤ ከማስፋት ጎን ለጎን ሕግን መሰረት አድርጎ ወደ ቁጥጥር ተግባር ለመሸጋገር መዘጋጀቱን አስታውቋል። ሚፍታ አብዱል ቃድር ዝርዝር አለው።
የኮሮና ቫይረስ ወረርሽኝ በከፍተኛ ፍጥነት በመስፋፋት በርካታ ማህበራዊና ኢኮኖሚያዊ ቀውስ እያስከተለ መምጣቱን ተከትሎ በሀገሪቱ የወረርሽኙን ስርጭት ለመከላከልና ለመቆጣጠር የሚያግዝ መመሪያ በመተግበር ላይ መሆኑ ይታወቃል። በጋምቤላ ክልል የመመሪያውን አተገባበር አስመልክቶ ያነጋገርናቸው የክልሉ ነዋሪዎች የወረርሽኙ የቅድመ ጥንቃቄና የመከላከያ ተግባራት እንደ ካሁን በፊቱ በሚፈለገው ልክ አለመተግበሩን ተናግረዋል። አስተያየት ሰጪዎቹ በራሳቸውም ዘንድ ከሚስተዋለው መዘናጋት ጀምረው ሀሳባቸውን አካፍለውናል።
የእጅ መታጠቢያ ነበረ። አሁን ላይ ግን ሳይ የለም፣ የእጅ መታጠቢያም የለም። ብዙ ሰዎችም ደግሞ ማክስ እያደረጉ አይደለም፣ እኔንም ጨምሮ ያው ብዙ ሰዎች እያደረጉ ስለሌለ ነው እኔም የተዘናጋሁትና ከአሁን በኋላ ግን ማድረግ እንዳለብን ነው።
አሁን ግን ያለው ነገር በጣም ቸልተኝነት ይታያል በከተማችን ላይ። ይሄ ደግሞ ለህብረተሰቡ ከፍተኛ ችግር ይፈጥራል። በንግድ ዙሪያ ራሱ ስንመለከት ብዙዎች ያው እንደምታዩት ከተማው ላይ ያው ምንም እንቅስቃሴ የለም። አንድ ሰው ካልተጠነቀቀ ለቤተሰቡ ራሱ አደጋ መሆኑ ነው እኔ የምመለከተው።
የቫይረሱ የስርጭት መጠን እየሰፋ በመሆኑ የከፋ ጉዳት ሳያስከትል ከወዲሁ ትኩረት ሊሰጠው እንደሚገባም የክልሉ ነዋሪዎች ተናግረዋል።
በሚዲያ እንደምናየው በየቀኑ እዚህ ኢትዮጵያ ውስጥ ሰው በቫይረሱ እየተያዘ ነው ያለ። ግን አሁንም ይሄ ሰው የመዘንጋት እንትኑ ባህሪ ስላላቸው መንግስት በዚህ ትኩረት መስጠት ያለበት።
የክልሉ የጤና ቢሮ ኃላፊ አቶ ሮት ጋትዌች በበኩላቸው ማህበረሰቡ የወረርሽኙን አስከፊነት በመረዳት ከመዘናጋት ወጥቶ የቅድመ ጥንቃቄ መመሪያዎችን በአግባቡ ስራ ላይ ማዋል አለበት ብለዋል።
ኮቪድ እንደምናውቀው አንዱ መከላከያ ዘዴ ማስክን በመጠቀም ነው። ስለዚህ ህብረተሰቡ ይህንን ተገንዝቦ ማስክ በማንኛውም ጊዜ መጠቀም እንዳለበት ነው መመሪያ የሚያስቀምጠው። Even በቅርቡ ተግባር ላይ የዋለው መመሪያ 30 የምንለው ማንኛውም ሰው ማስክ ሳያደርግ ከቤት መውጣት እንደሌለበት ነው የሚያስቀምጠው። ነገር ግን ይህ ብዙ አይታይም እንደ ክልል። ይህንን ለመቀየር ክልል ጤና ቢሮ ከአጋር ድርጅቶች ጋር በመሆን ቅስቀሳ እያደረግን ነው።
የኮሮና ቫይረስ በሕዝብና በሀገር ላይ የሚያስከትለውን ጉዳት ለመቀነስ የማህበረሰቡን ግንዛቤ ለማስፋት እየተሰራ መሆኑን የተናገሩት የቢሮው ኃላፊ አክለው እንዳሉት መመሪያውን በአግባቡ በማይተገብሩ ሰዎችና ተቋማት ላይ የሕግ ቁጥጥር በማድረግ እርምጃ እንደሚወሰድ ገልጸዋል።
እንደ ጤና ቢሮ የምናደርጉ ሁሉ እናደርጋለን community ው ለማስተማር። ነገር ግን community መልሶ ያገኙትን እውቀት ወደ ተግባር መለወጥ እንዳለበት ነው። ያ ካልሆነ ወደ ሕግ ልንገደድ ስለምንችል እነዚህ የኮቪድ ክልከላዎች ሳይተገበር የሚገኝ ሰው ወደ ሕግ የሚቀርብበት ሁኔታ ከሚመለከታቸው ሰዎች ጋር አብረን እየሰራን ነው።
በጋምቤላ ክልል እስካሁን በኮቪድ-19 መያዛቸው በምርመራ ከተረጋገጠ ከ1000 በላይ ሰዎች የሀያዎቹ ሕይወት በቫይረሱ ምክንያት ማለፉን ከክልሉ የጤና ቢሮ ያገኘነው መረጃ ያመለክታል። ለኢቢሲ ለተጠናከረው ሪፖርት ሚፍታህ አብድልቃድር ከጋምቤላ።
ሙስሊሙ ማህበረሰብ በረመዳን ጾም በጎ ምግባራትን በማከናወን ከፈጣሪው ዋጋ ሊያገኝበት የሚገባ ወር ሊሆን እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ አሳሰቡ። 1442ኛው የረመዳን ጾም ወር በማስመልከት ባስተላለፉት መልእክት ሙስሊሙ ማህበረሰብ በጾም ወር የተቸገሩ ወገኖችን በመርዳትና በመንከባከብ ሊያሳልፍ እንደሚገባም አሳስበዋል።
ረመዷን የቁርአን ረመዷን ነው። የመተዛዘኛ የመረዳጃ ረመዷን ነው። ጎረቤት ጎረቤቱን፣ ጓደኛ ጓደኛውን፣ ያለው የሌለውን መርዳት ተገቢ ነው። ግን ከሐሜት መጠንቀቅ አለብን። ተውንብድና መጠንቀቅ አለብን። ከመደብደብ ሰው ተመደብደብ መጠንቀቅ አለብን። ተግድያ መቆጠብ አለብን። ተስዲያብ መቆጠብ አለብን። ተውሸት መቆጠብ አለብን። ተንደዚህ ተንደዚህ አላህ ተከለከላቸው የተቆጠብን የተከለከልን እንደው ጾማችን ትክክለኛ ሆኖ ዱንያም ይጠቅመናል፣ አኺራም ይጠቅመናል።
በኢትዮጵያም ዘላቂ ሰላምን ለማስፈን ከጾምና ጸሎት ጎን ለጎን ለሰላም የሚያደርገውን ጥረት ማጠናከር እንዳለበትም ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ተናግረዋል።
እያንዳንዱ ግለሰብ ለሰላም ማሰብ አለበት። ለአንድነት መጨነቅ አለበት። አንድነት ከሌለ ሰላም አይገኝም። ሰላም ከሌለ ልማት የለም። ልማት ከሌለ የሰው ልጅ ድሃ ነው፣ ከጃይ ነው። ድሃ የሆነ ሰው ከጃይ የሆነ ሰው አገሩን ማስከበር አይችልም። መብት የለውም። ሃይማኖቱን አያስከብርም። ዲኑን አያስከብርም። ህዝቡን አያስከብርም። ስለዚህ አንድነታችንን አጠንክረን ሰላማችንን ጠብቀን ልማታችንን አጣድፈን ወደ ላይ እንድንሄድ አገራችንን እንድናስከብር ሃይማኖታችንን እንድናስከብር መብታችንን እንድንጠብቅ ለኢትዮጵያ ሕዝብ በአጠቃላይ አደራዬን ማስተላለፍ እፈልጋለሁ።
በተጨማሪም በዓለማችንና በሀገራችን የተከሰተውን ኮሮና ቫይረስ ስርጭትን ለመግታትና ለመከላከል ተገቢው ጥንቃቄ እንዲደረግም አሳስበዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው 1442ኛው የረመዳን ጾም ዛሬ ጨረቃ ከታየች ነገ ሰኞ እንደሚጀመር፣ ጨረቃ ካልታየች ደግሞ ከነገ በስቲያ ማክሰኞ እንደሚጀመርም ተገልጿል። ተመልካቾቻችን ወደ ውጭ